ሰላም አለይኩም ሀገሬ YouTube channel ተከታታዮች የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። እንግዲህ ዛሬ የዳኒን፣ የጽጌን፣ የሩታን፣ የአብርሽን ባንዴ ነው እኔ የሁለቱን ቀጥ ቅልል አድርጌ የመጣሁት። ያኔ እንግዲህ ዛሬ በሩታ የተነሳ ዳኒና ጽጌ ተጣልተዋል። ከነሱ ልጀምር። ተጣልተዋል። እንግዲህ ምክንያቱም የሩታ ፎቶ ዳኒ ኪስ ውስጥ በመገኘቱ ጽጌ በጣም ተናዳለች፣ በጣም ተናዳለች። ከአንቺ በፊት ነው እሷን ማቃል ከዛ በፊት የተፈጠረው ነገር አያገባሽም፣ አይመለከትሽም ብሏል። ጽጌ ደግሞ ለምን አይመለከተኝም ብላለች። በጣም አልቅሳለች፣ ከፍቷታል። እዚህ ጋር ዳኒ ይመለከተታል። ለምን አንተ ነህ ያገረሸብህ እቺ ትወዳታለህ፣ ታፈቅራታለህ፣ አብራችሁ እየኖራችሁ ነው፣ አብራችሁ የቆያችሁ ናችሁ። እኔ ማቃችሁ ድሮ ነው፣ እነ ሮዚ ጋ በ group ናችሁ ስትሰሩ ነው ማቃችሁ። ስለዚህ አሁን ደግሞ ድንገት ሩታን የዛሬ 10 አመት ነው ማቀው ብለህ ወደ ሩታ አይንህ ማተኮሩ ምን ይሉታል? አንድ ሰው ትዳር ካለ የድሮ ድሮ ነው፣ የዛሬው ሌላ ቀን ነው፣ የነገው ሌላ ቀን ነው። የትናንትናውን ዛሬ አናስታውስ። የትናንትናው ክፉም ሰራን ጥሩም ሰራን ምንም ሆን አለፈ። ዛሬ ሌላ ቀን ነው፣ ትናንት ሌላ ቀን ነው። እንደገና አንተ የ10 አመት ነው ማቃት ካልክ እንዴት እንደ አዲስ አስታወስካት? ይችሊ ደግሞ ባሏ ስለሆንክ ግዴታዋ ነው፣ ሊከፋት ይችላል፣ መጠየቅም ትችላለች። አይመለከትሽም ማለት አንተ እንዴት አስታወስክ? እንዴትስ የእሷን ፎቶ በኪሷ ይዘሃል እንዴ? በጣም መጠየቅም መናደድም ልክ ናት። ውጣልኝም አላያላይህም ብላለች። መራቋም ጥሩ ነው። ለምን የሰራኸው ስራ ጥፋተኛ ስለሆንክ ማለት ነው። እዚህ ጋር ደግሞ እንትና ረሙ ለማስታረቅ ነበር የመጣው። ባለፈውም ላስታርቅ ሞክሬ ነበር አልምቢ ያሉኛል። ረሙ ዳኒም ጋር ደውሎ ነበር። እሱን ጠይቀው ነው። ዳኒ አሁንም ንዴቱ አልበረደለትም። ስለዚህ እሱ አያነሳ ሳያገባኝም ነው ያለው። በመሀል ረሙ ሽማግሌ ሆኖ ቢመጣም መሀል መንገድ ላይ እየወላወለ ነው። አብረሽም ለምን ደወልክ? ተው ተው ተውኝ ልኑርበት ነው ያለው። ልክ ረሙ እንዳስቀየመው አድርጎ በዚህ መሀል ረሙ ደግሞ ሊያስታርቅ እንጂ ረሙ ላይ እንትናችሁን መርጨት የለባችሁ። ምን ያርጋችሁ ንዴታችሁን ማለት ነው። ረሙ እንግዲህ ካሁን በላይ እጄን አነሳለሁ በቃይ ብሏል። እወጣለሁ ከዚህ ከጨዋታ ውስጥ ብሏል። አንድ ሰው እምቢ ካለ መራቅ ነው። ሽማግሌ ሆኖ አስታርቃለሁ፣ ሁለቱም ለኔ ሁሉም ለኔ እኩል ናቸው። አዎ ሁለቱ ልክ ናቸው። ለአንዱ ለአንዱ አላዳላም። እኔ የምፈልገው እንዲታረቁ ነው ብሎ ነበር። ያው አልተሳካም። እሱም ተናዶ ካሁን በላይ ከጨዋታ ውጪ እሆናለሁ እጄን አላስገባም ብሏል። እዚህ ጋር ደግሞ አብርሽ ደግሞ እንግዲህ ሩታ ላይ በጣም የተቆጣው ነገር ለምን ደበቅሽ ነው፣ ለምን አልነገርሽኝም ነው። እዚህ ጋር ደግሞ እህቶቼ አብርሽ ተሳስታ እዚህ ጋር መጥቶ የበጠበጣችሁ ዳኒ ነው። ዳኒ ነው በጥባጭ፣ የሁሉም በጥባጭ፣ ለራሱም ህይወቱን ሊያበላሽ ነው። በሱ የተነሳ ከሚወዳት ከጽጌ ሊለያይ ነው። እዚህም ደግሞ አብርሽ ከሚወዳት ሩታ ሊያይለያይ ነው። በመሀል በሁለቱም በቀኙም በግራውም እኔ በራሴ ስረዳው በጥባጩ ዳኒ ነው። ሩታ ደግሞ አብርሽ እዚህ ጋር ያልነገረችህ ነገር አንተ ደግሞ ችግሩ አብርሽ ይቅርታ፣ አብርሽ በጣም ትናደዳለህ፣ ነገሮችን አታገናዝብም፣ ተረጋግተህ ማዳመጥ አትችልም። በቃ ላደ ቶሎ ግንፍል ግንፍል ትላለህ። እንደዛ አይደለም። ሩታ ደግሞ ዳኒ እንዳለው ከ10 ዓመት በፊት ነው እኔና እሷ የምንተዋወቀው ብሏል። እንግዲህ ከ10 ዓመት በፊት ሩታ ቀይቱን ጥቁር የምታውቀው ታሪክ የለም አንተ። ስለዚህ ደግሞ ያለፈ ታሪክ ምን ብላ ትንገርህ? ለምን ይሄ ልጅ እንደ ድንገት ነው መጥቶ ዱብ ብሎ አቅሻለሁ ምናምን ብሎ ነገር ያመጣው ዳኒ። ስለዚህ እሷማ እሱን ረስታ ካንተ ጋር እየኖረች ነው፣ ካንተ ጋር ህይወቷን እንትን እያጣጣመች ነው። ስለዚህ የድሮ ሰው የዛሬ 10 አመት መጥቶ አቅሻለሁ ቢለኝ ምን ብዬ ምን ብላ አስታውሳ ትነግርሃለች። ይሄ ልጅ እኮ አታውቀውም፣ የመጀመሪያ ጊዜ ነው ራሱ አብራችሁም የሰራችሁት YouTuber ከከፈታችሁ ማለት ነው ዳኒ ጋ ያው በ social media ታውቅ ይሆናል። ለአንተ ደግሞ መናገር ያለፈው አለፈ አይጠበቅባትም። ስለዚህ ደግሞ እሱ ደግሞ አቅሻለሁ እንጂ ነይ ጓደኛ ሁኝኝ ነይ አብረን እንኑር አላለም። ለምን እሱም አለው አንተም አለው እኩል ናቸው። እዚህ ጋር ተረጋግታችሁ ነገሮችን ማብረድ ነው የእናንተ ስራ። ተረጋግታችሁ ምንድን ነው ችግሩ? አይዲ አቅሻለሁ ብሎ መጥቶ ሊያመሰግና ቢመጣ ምን ችግር አለው እንዴ? አንተ አሁን social media አብርሽ ማለት ነው። አሁን እኮ ያንተ ጥያቄ እንደ አረቦች ማለት ነው። አረቦች ሴቶቻቸው ያው ከቤት አይወጡም፣ ሌላ ወንድ ጋር ደግሞ እንዲሄዱ አይፈልጉም። ያኔ እንትኑ ሸሪያው ስለሚፈቅድ ማለት ነው። አንተ እኮ አሁን ያለው social media ነው የምትሰሩት፣ ወንድ ከሴት ተቀላቅላችሁ ነው እየሰራችሁ ነው። ያንተ እኮ አባባል በቃ ከሌላም ወንድ ጋር በስራ ራሱ ካወራች በሌላ ማዞር ሆኗል ስራ። ይሄ ደግሞ ጥሩ አይደለም። እውነቴን ነው። ራስህን ለማረጋጋት ራስህን ለመቆጣጠር ሞክር። እንግዲህ አልነገረችም ነው። እሷ ደግሞ ላታስበው ትችላለች። ምን ብላ ትንገር? እሱ እኮ ድንገት ነው ዱብ ያለው። ስለዚህ በጥባጩ ዳኒ ነው። አሁንም ቢሆን ዳኒ ነው። የራሱንም እየበጠበጠ ነው፣ የሰውም ህይወት እየበጠበጠ ነው። በዛ ላይ ደግሞ ሁለት ወንዶች ተናዳጅ ናችሁ። ዳኒም ግንፍልታም ነው፣ አንተም ግንፍልታም ነው። ሁለት ተናዳጅ ደግሞ ነገሮቹ ቶሎ አይቋጩም፣ እየተባባሰ ነው የሚሄደው። እኔ እና እሷ ሚስጥር አለ ብሏል ዳኒ እንደሰማችሁትና ሚስጥሩ ምንድን ነው? ደግሞ ሩታ ምንም ማታውቂ ከሆነ ዳኒን የዛሬ 10 ዓመት እንደ አይዲ ማንም ሰው እንደሚተዋወቀው ከሆነ አዋቀው ነበር። አዎ እራሱ ጓደኛም ብትሆኑ ችግር ያውቀው ነበር፣ እንተዋወቃለን። በቃ ይሄ መባል ደግሞ አብርሽን ሊያስቆጣህና ሊያናድህ አይገባም። ችግር የለም። አንተ ደግሞ ዋናው ፍቅር ነው አብርሽ። አንተ እሷን እውነት ከልብ የምትወድህ ከሆነች አንተ ደግሞ እሷን ከልብ ከወደድካት አስሞ አንድ ዳኒ ቀርቶ 10 ዳኒ ቢመጣ የፈለገችው ወንድ ጋር ብታወራ አንተም በነዛ ወንዶች አትቀይርህም። የውስጥ ፍቅር ካላት ማለት ነው። አንተም ደግሞ የምትወዳት ከሆነ መጠርጠር የለብህም። ሩታም ደግሞ እንደዛ ከልቧ የምትወድህ ከሆነ የፈለገ ሰው ቢለምናት ካንተ ውጭ አትፈልግም ነው ወይስ የእናንተ ፍቅር ለ social media ብቻ ነው? ወይስ ከውስጣችሁ ፍቅር የላችሁም? ያ ይሄ የፈረደበት ድራማችሁ እየሰራችሁ ነው፣ ቀጥሉ። ስለዚህ እንግዲህ ዛሬ ይሄን ይመስላል። ረሙም እንግዲህ ሽምግልናው አልተሳካለትም። ሁሉም እምቢ ብለውታል፣ አልቀርብለት ብለዋል። ረሙም ግራ ገብቶታል። ከአሁን በፊትም ሞክሬ ነበር እምቢ ብለውኛል። አሁንም ሁለተኛዬ ነው። እኔ ከአሁን በላይ በቃኝ፣ ከዚህ ጨዋታ ውስጥ እጄን አላስገባም፣ እወጣለሁ ብሏል። እንግዲህ ጽጌም ደግሞ ለጊዜው ያው ተለያይተዋል። አብርሽም በቃኝ ልሄድ ብሏል። እንግዲህ ሁሉም አሁን አራቱም ጥንዶች ትርምስምሳቸው ወጥቷል ማለት ነው። እንግዲህ መጨረሻቸው አብረው እንዲሆኑ እንመኛለን፣ እንዲፋቀሩ ተሰብስበው መጥተው ደግሞ ያው እንደለመዱት prank ኣቸው አይደል ታረቅን ብለው እናያቸዋለን። ያው እንግዲህ ድራማ ነው፣ ግን ድራማው እንደጀመራችሁት ከጀመራችሁ አይቀር part 1፣ part 2፣ part 3 እያላችሁ ብቀጥሉ እኛም የመዳም ቅመሞች ግራ አይገባንም ነበር። ልክ የቱርኪና የህንድ ፊልም አንድ ክፍል 1 ዛሬ ይጀመራል፣ ወይኔ የሚያጓጓ ላይ አለቀ ምናምን እንደምንለው እናንተም ደግሞ እንደዛ ዛሬ አንድ ነው፣ ዛሬ ሁለት ክፍል ነው፣ በዚህ ሰዓት ይለቃሉ እያል እኛም ድራማችን መከተል እንጀምር ነበር። ገብቷችኋል? ለእኛም ደግሞ ለአስተያየትም ለመፈትፈትም ይመቸን ነበር። ስለዚህ ድራማውን ትንሽ ብታስተካክሉ ጥሩ ነው ላለው። እንግዲህ መጨረሻችሁን እምናያርገን። ሀገሬ YouTube channel ተከታታዮች ቤተሰቦች፣ የሀገሬ ልጆች እንግዲህ ላስተያየታችሁ comment ላይ ቤተሰብ ያልሆናችሁ ቤተሰብ የደውሏ ምልክት በመጫን፣ ለ share የደረሳችሁ ደግሞ share አድርጉ። ቅንነት ለራስ ነው። በሌላ ቪዲዮ እስክንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።